ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ፖርቹጋል በኮቫክስ ጥምረት በኩል 165,600 የጆንሰን ኤንድ ጆንሰን የኮሮና ቫይረስ መከላከያ ክትባቶችን ለኢትዮጵያ ለገሰች። የተመድ የህፃናት የአስቸኳይ ጊዜ ፈንድ ትላንት በትዊተር ገጹ ባወጣው መግለጫ የኢትዮጵያ ጤና ሚኒስቴር ዶክተር ሊያ ታደሰ የጆንሰን ኤንድ ጆንሰን መከላከያ ክትባቶቹን እንደተረከቡ ገልጿል። ጃንሰን በመባል የሚታወቀው የጆንሰን ኤንድ ጆንሰን ክትባት በአንድ ዙር የሚሰጥ ነው። እስካሁን ባለው መረጃ መሰረት በኢትዮጵያ 9.3 ሚሊዮን ሰዎች ተከትበዋል። በተጨማሪም ኢትዮጵያ ተከትበው ለጨረሱ ሰዎች የማጎልበቻ ክትባት ወይም booster shot መስጠት መጀመሯን ያሳወቀች ሲሆን፣ ይህን የሚወስዱ ሰዎች መጀመሪያ የወሰዱትን የክትባት አይነት ወይም የፋይዘር ክትባት እንደ ማጎልበቻ መውሰድ እንደሚችሉ ቃና ከጤና ሚኒስቴር ያገኘው መረጃ ያሳያል። በኢትዮጵያ ተደራሽ ባልሆኑ ቦታዎች የህፃናትን የክትባት ሽፋን ለመገምገም የሚያግዝ ሀገር አቀፍ የጥናት ፕሮጀክት ተጀመረ። የማስጀመሪያ ፕሮግራሙ ላይ የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዓለም አቀፍ ደረጃ የክትባት ተደራሽነት ዝቅተኛ አፈጻጸም ከሚታይባቸው አምስት የአፍሪካ ሀገራት መካከል ኢትዮጵያ አንዷ እንደሆነች ገልጸዋል። በ2019 የኢትዮጵያ የስነ ህዝብና ጤና ዳሰሳ ወይም EDHS መሰረት ምንም አይነት መደበኛ ክትባት ያልወሰዱ እንዲሁም ያቋረጡ 1.2 ሚሊዮን የሚጠጉ ህጻናት እንደሚገኙም አመላክተዋል። ከእነዚህ ውስጥ ግማሽ ያክሉ በግጭት የተጎዱ አካባቢዎች፣ ለመድረስ አስቸጋሪ በሆኑ አካባቢዎችና ክትባት ባልደረሰባቸው ከተሞች ይገኛሉ ብለዋል። የጥናት ፕሮጀክቱ በቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የገንዘብ ድጋፍ እየተከናወነ መሆኑን ደግሞ በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክተር ዶክተር መሰረት ዘላለም ተናግረዋል። የጥናት ፕሮጀክቱ በልጅነት ጊዜ የሚሰጡ ክትባቶች ከልጅነት ልምሻ ወይም ፖሊዮ፣ የሳምባ ነቀርሳ፣ ኩፍኝ፣ የሳምባ ምች፣ ተቅማጥ፣ ዘጌ አናዳ፣ ትክትክ በመሳሰሉት በሽታዎች የሚከሰት ህመምና ሞት ማህበረሰቡን እንዳያጠቃ ለመከላከልና ለማጥፋት እንዲሁም ክትባቱን ተደራሽ ለማድረግ ጠቃሚ እንደሆነ እንደጠቆሙ የጤና ሚኒስቴር በማህበራዊ ትስስር ገጹ አስታውቋል። ኦሮሚያ ባንክ በ2013 በጀት ዓመት 872 ሚሊዮን ብር የተጣራ ትርፍ አገኘ። ባንኩ ያገኘው ትርፍ ከባለፈው ዓመት የ1.3% ብልጫ ያለው መሆኑ ተገልጿል። በበጀት ዓመቱ የባንኩ የባለድርሻ የትርፍ ክፍፍል 270 ብር እንዲሆን መወሰኑን ከባንኩ ዓመታዊ ሪፖርት የተገኘው መረጃ ያሳያል። የባለድርሻ የትርፍ ክፍፍሉ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ15.7% ቅናሽ አሳይቷል። ባንኩ በበጀት ዓመቱ 6.6 ቢሊዮን ብር ተቀማጭ ገንዘብ የሰበሰበ ሲሆን፣ ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ23.8% ብልጫ ያለው ነው። በዚህም አጠቃላይ የባንኩ ተቀማጭ ገንዘብ 34.3 ቢሊዮን ብር ደርሷል። እንዲሁም ባንኩ 181 ሚሊዮን ዶላር የውጭ ምንዛሬ እንዳገኘ የባንኩ ሪፖርት አስታውቋል። ባንኩ ለተለያዩ የኢኮኖሚ ዘርፎች የሰጠው ብድር በ27% እድገት በማሳየት 25.7 ቢሊዮን ብር ደርሷል። ባንኩ ከሰጠው ብድር ውስጥ የሀገር ውስጥ ንግድና አገልግሎት ዘርፍ 31.3% በመሆን የአንበሳውን ድርሻ ይዟል። የውጭ ንግድ፣ የአምራች ኢንዱስትሪ እንዲሁም የግንባታ ዘርፍ እንደ ቅደም ተከተላቸው የተቀሩትን ደረጃ ይይዛሉ። በቅርቡ በተጠናቀቀው በጀት ዓመት የባንኩ አጠቃላይ የሀብት መጠን 41.7 ቢሊዮን ብር የደረሰ ሲሆን፣ ይህም የ23% ብልጫ አለው። የተከፈለ ካፒታሉ በበጀት ዓመቱ 3.4 ቢሊዮን ብር የደረሰው ባንኩ አሁን ላይ በ316 ቅርንጫፎች አገልግሎት እየሰጠ ይገኛል።